ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀመረ። ለዚህ ክፍለ ጊዜ የያዝናቸውን አዳዲስ መረጃዎች ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር መረጃዎችን ወደ እናንተ እያደረስን አብረን እንቆያለን። እናንተም አብራችሁን ሁኑ። በለጠ፣ መረጃዎችን እናቅርብ። አንተ ጋር ያሉ መረጃዎችን ወደ ማቅረቡ እንድታልፍ ወደ አንተ ነው የማመራው።
ጥሩ በላይ አመሰግናለሁ። በመጀመሪያ እንግዲህ ቆቦና አካባቢው ኔትወርክ አገልግሎት መስራት ጀምሯል። ይህንን ትናንት ከሰዓት ሊለቀቅ እንደሚችል በዚህ በኢትዮ ኒውስ መረጃ እያስተላለፍ ነበረ። መለቀቁን የሰማነው በላይ እንግዲህ የቆቦና የአካባቢው የኔትወርክ አገልግሎት እስከ ኮረም ድረስ ነው ሽፋን የሚሰጠው እና አላማጣም፣ ራያ ባላም፣ ራያ አዘቦም የተወሰኑ አካባቢዎች የኔትወርክ አገልግሎት ይገኛል። በዛ አካባቢ ያሉ ነገሮችን እንግዲህ ተደራሽ ማድረግ ይቻላል። ምናልባት ራያና ቆቦ ቤተሰቦቻቸው በአስቸጋሪ ሁኔታ ውስጥ ሆነውባቸው ለረጅም ጊዜያት በጭንቀት ውስጥ የነበሩ፣ በጦርነት ውስጥ የነበሩ ሰዎችንም አሰነባበት ለመጠየቅም ሰዎች ወደ አካባቢው በመደወል ወዳጅ ዘመዶቻቸውን ማግኘት ይችላሉ የሚል መረጃ ማስተላለፍ ፈልገን ነው። ይሄ ከሆነ በኋላ እንግዲህ ወደ አካባቢው ምንድን ነው የሰነበተው ነገር የሚለውንም አብሮ እንግዲህ መረጃዎች እየወጡ ነው። በላይ የህወሓት ታጣቂዎች ዋጃ የአማራ ክልልና የትግራይ ክልል ብለው እነሱ ባሳረፉበት ወሰን ልክ ኬላ ጥለው በዛ መደበኛ ቦታቸው መቀመጣቸውን ነው እየሰማ ነው። ወደ ዞብልና ራማ ተራሮች አካባቢ አልፎ አልፎ የመድፍ ድምፅ ይሰማል። ከዛ ውጭ ግን የተለየ ነገር የለም። በአጠቃላይ በላይኛው ወደ መርዋ በዋጃና ጥሙጋ፣ በታችኛው በራማ በኩልም የተለየ ነገር እንደሌለ ነው እየሰማ ነው። በላይ ዝርፊያውን በተመለከተ ያው ስልክ መስራቱን ተከትሎ እንግዲህ አንዳንድ ቀበሌዎች አካባቢ መረጃዎች ደርሰውናል። ዝርፊያው ካሁን በፊት የሰብአዊ ቁሳዊ ዝርፊያዎችን በተደጋጋሚ እያወራን ነበር። እዛ አካባቢ የነበሩ የጥረት ወይም ደግሞ የንጋት ኮርፖሬሽን፣ የዘለቀ እርሻ መካናይዜሽን የሚባለው የእሱ ንብረቶች፣ የእርሻ መኪኖች፣ ትራክተሮችም፣ ኮምባይን ሃርቨስተሮችም፣ የውሃ መቆፈሪያ drill ማሽኖችም ተጭነው ተወስደዋል እያል ነበረ። በከተማ ውስጥ እንግዲህ የጨው ዕቃን ጨምሮ ነው ዝርፊያ የተፈጸመው። የጨው ዕቃ ይሄ ሽሮ፣ ድቁስ ወይም ደግሞ ድልህ የሚቀመጥባቸውን እቃዎች ጨምረው ነው የማህበረሰቡን የዘረፉት እና ይሄ ብዙ እንትን አዲስ አይደለም ከሰሞኑ መረጃዎች አንጻር። እኔን የገረመኝ ግን አንድ መንደር ላይ በሙሉ የመንደሩን ከብቶች ፍየሎችንም በጎቹንም በሙሉ ወስደዋቸው መንደሩ አካባቢ ምንም አይነት የቁም እንስሳት የለም። አንድ መንደር ውስጥ እንግዲህ ይሄ ምን ያክል ጉዳት እንደሆነ ምናልባት ወይ እንደኛ የአርሶ አደር ልጅ የሆነ ወይ ደግሞ ሕይወቱን በቀጥታ ከእንስሳትና ከእርሻ ጋር ያዛመደ ሰው ነው ሊረዳው የሚችለው። በአንድ መንደር ውስጥ ምንም አይነት እንስሳት የለውም። እንግዲህ ምን ያክል ሰዎቹ ችግር ውስጥ ሊገቡ እንደሚችሉ ነው። ይህን እንግዲህ ብዙዎቹን የቁም እንስሳቶች ነድተውባቸው ነው። ወደ አፋር በኩል ነው ከመጀመሪያው ጀምሮ ብዙ እየነዱ የነበሩት። ከወርቄ ቀበሌ አካባቢ ነው ይህንን የሰማ ነው። ብዙዎቹን ደግሞ እያረዱ ነው የበሏቸው። ብዙዎቹን ደግሞ በታች በኩል በአለማጣ በኩል ነው የነዱባቸው እና አንድ መንደር ላይ የቁም እንስሳትም በተለይ በሬ፣ ላም፣ ከብቶች፣ የጋማ ከብቶችም እንግዲህ ግመልን ጨምሮ አህያ፣ በቅሎ እንደዚህ ሌሎችም በግና ፍየሎችን ጨምሮ ምንም እንስሳት የለም። እንግዲህ እነዚህን ሰዎች በዚህ ሁኔታ የተጎዱትን አርሶ አደሮች እና አርብቶ አደሮች እንዴት ማቋቋም እንደሚቻል እንግዲህ ወደፊት አብረን የምናየው ነው የሚሆነው። ግን ጉዳቱ በዚህ ልክ ነው ለአርሶ አደሩ። ከአርሶ አደሩ ጋር ምንም አይነት ጠብ የለንም፣ ፖለቲካዊ ነው እያደረግን ያለነው ትግል። የትግራይ ሕዝብ ስለተጎዳ ወይ ደግሞ የትግራይ እናቶች ጉዳት ስለደረሰባቸው ነው ይህን ትግል እያደረግን ያለ ነው እያሉ ነበር የነበረው። እንግዲህ በመጡባቸው አካባቢዎች በአማራ ማህበረሰብ ላይ እያደረሱ ያሉትን ነገር እናስታውሳለን። በላይ ትናንትና አንድ መረጃዎች ነው አንድ የ72 ዓመት እናት እንዴት እንደተደፈሩና ስለመደፈራቸው ብቻ አይደለም፣ በሚደፍሩበት ጊዜ ይናገሯቸው የነበሩት ማንነት ተኮር ስድቦች አጥንት ድረስ እንዴት ዘልቀው እንደሚገቡና ስብና ማዋረድ ዋና ዓላማቸው እንደሆነ፣ የ30 ዓመት የሚሆኑ ጎረምሶች ናቸው ለሁለት የደፈሩኝ ይላሉ እናቲቱና ግን በሚደፍሩኝ ጊዜ የሚናገሩኝ አማራን ክብር የሚነኩ ስድቦች አሉ ነው። እንግዲህ ይህን ነው የህወሓት ታጣቂዎች እያደረጉ ያሉት። ይህንን ካሁን በፊት እነ ጌታቸው ረዳ አንዳንድ ታጣቂዎች ከዲሲፕሊን ባመለጠ ሁኔታ ይህንን ቢያደርጉ እርምጃ እንወስዳለን የሚል ማስተባበያዎች ሲሰጥ ነበር በላይ ታስታውስ ከሆነ። አሁን ግን ስምሪት ነው የሚመስለው፣ ስምሪት ነው። እነዚህ አርሶ አደሮች የዕለት የዕለት ህይወታቸውን የሚመሩ የሚመሩበት ወይ ኑሯቸውን መሰረት ያደረጉበት የእርሻና የእንስሳት እርባታ ሁኔታ በዚህ መንገድ ሲወድም እውነትም ይሄ ፖለቲካዊ ነው ወይ ይሄ ጦርነት ወይስ ደግሞ አብሮ ለመኖር የሚያስችል ነገር ነው ወይ ነው ያሉን። ይህን እንግዲህ ያው ስልክ ከተለቀቀ በኋላ የሰማናቸው መረጃዎች ናቸው። ምናልባት ወደፊትም የተለያዩ እንደዚህ አይነት ነገሮችን የምናገኝ ከሆነ እናቀርባለን። በላይ ሌላው ወደ አዳርቃይና አካባቢው ስንሄድ በላይ ይሄ ከአዳርቃይ ቀበሌዎች ወደ ጃናሞራ በሚወስዱ መስመሮች ላይ የታጣቂዎች እንቅስቃሴ አለ ብለውናል የመረጃ ምንጮቻችን። ይሄ በአዝ ማሻቆብ ተብሎ የሚጠራ ቦታ ላይ ታጣቂዎችን ወደዛ አካባቢ እያስወስዱ ነው። እንደውም አርሶ አደሮችን ወደ ጃናሞራ የሚወስዱ መደበኛ የእግር መንገድና የተሽከርካሪ መንገዶችን የሚል እየጠየቁ ነበር ብለውናል። እና ይሄ አካባቢ ላይ ያው በእርግጥ ስምሪት ቢኖርበትም ግን የበለጠም ትኩረት ያስፈልገዋል ብለውናል። እዛም ተመሳሳይ ነገር ነው ያለው። በላይ ዝርፊያውን አሁን ልክ እዚህ ቆቦ አንዳንድ የገጠር መንደሮች ላይ እንዳቀረብ ነው ተመሳሳይ የሆነ ዝርፊያ ነው እየተፈጸመ ያለው ብለውናል። እዛ አሁን የበቆሎ አዝመራ የደረሰለት አንድ አርሶ አደር ቡያ ተብሎ የሚጠራ አካባቢ ላይ ሙሉን የማሳውን አዝመራ ነው ገብተው እሸቱን ቆርጠው ሙሉን ያወደሙበት እና በዚህ ልክ አርሶ አደሮቹ ተስፋ እየቆረጡ በጣም ከፍተኛ ስሜት ውስጥ እየገቡ ነው ያሉት። የቁም እንስሳቶቻቸውንም በዛ ልክ ነው እያወደሙባቸው ያሉት። ይህ ሐዋዛ ቡያ ተብሎ የሚጠሩ አካባቢዎች ላይ ተመሳሳይ ውድመት ነው እያደረሱ ያሉት። ወደ አዳርቃይ አካባቢ እንግዲህ አዳርቃይ አካባቢ ምናልባት ወደ 9 ቀናት ነፃ ከወጣ በኋላ ተመልሶ በህወሓት ታጣቂዎች መያዙና በዛ ጊዜ ደግሞ ተባብራችኋል ያሏቸው ሰዎች ላይ በግዳጅ ሁሉ ወደ ግንባር ትሄዳላችሁ እያሉ ወጣቶቹንም እያፈኑ ወደ ትግራይ እየወሰዱ መሆናቸውን ነው እየሰማ ነው በላይ። ሌላው ወደዚህ ወደ ዋልድባና አካባቢው ከመሄዳችን በፊት በላይ ከአድማጭ ተመልካቾቻችን አንድ የአካባቢውን ሁኔታ የሚገልጽ መረጃ ከአዳርቃይ አካባቢ አንድ አስተያየት መጥቶልናል። እሱን አስተያየት ላንብበውና እንግዲህ ከአስተያየት መስጫ ሳጥን ላይ የተቀመጠልን ነውና ስሜ ለጊዜው ይቆይልና የአድማጭ ተመልካቻችን ወደ ላይ ስለ አዳርቃይና ስለ ጠለምት አካባቢዎች ከጻፈው በኋላ እንግዲህ በዚህ አካባቢ የተመረጡ የዋልድባ የቤተ ክርስቲያን መነኮሳት ለእነርሱ ያላቸው ሚና ከፍተኛ ነው ይላል። በተደጋጋሚ በስም ጠቅሰን ተናግረናል። ለምሳሌ የሳቋር ኪዳነ ምሕረት አበመኔት በቀን 5000 እንጀራ እያስጋገሩ እምባጉ ላይ ለትግራይ ሰራዊት ያቀርባሉ። እስከ ውጭ አገር ድረስ በገዳሙ ስም ገንዘብ ይለምኑና ይሰበስቡና ለህወሓት ታጣቂዎች እንደርሳቸው ያደርጋሉ ይላል። ወፍጮ ቤት 315 በላይ ቄሶችና ዲያቆናት ለዓመታት የማይገሰጹ ስራዎች ሰርተዋል። እንግዲህ ከህወሓት ታጣቂዎች አንጻር ማለት ነው። በላይ ደባርቅና ሌላው አካባቢ ያለው የህዝብና የወገን እንቅስቃሴና መረጃንም የሚሰጡት አቶ ነርሱ ናቸው ይላሉ። እንግዲህ በሳቸው አገላለጽ አቶ ነርሱ ማለት ማን እንደሆኑ አላወቅንም። አቶ ነርሱ ናቸው ይላሉ። እንግዲህ እነዚህ
በአስተያየቱ መሰረት የገዳም አባት መስለው ነገር ግን የፖለቲካ ፍላጎት ያላቸውና የፖለቲካ ስራ የሚሰሩ እንደሆኑ ነው የቀረቡት።
አዎ፣ ከዚህ በታች ደግሞ ሌላም አስተያየት አለ። እዚህ በታች ያለው አስተያየት ምንድን ነው የሚለው በላይ ይሄ እነዚህ አካባቢ ያሉ የህወሓት አባላት የሆኑ ሰዎች መነኮሳትም ሆነው ዲያቆናትም ሆነው ቀሳውስትም ሆነው በዛ መንገድ ይመጣሉ፣ ገጸ ባህሪ እየተላበሱ የህወሓት ታጣቂዎች እና ይህንን ያስተባብራሉ። አብረው ደግሞ የጠለምት ጉዳይ የዚህን አካባቢ ጉዳይ ይይዙና ደግሞ ወደ ወልቃይት ኮሚቴዎች ደግሞ የሆነ ጥያቄ ይዘው የሚሄዱ ሰዎች አሉ እና ዋነኛ ስራቸው የትክክለኛውን የወልቃይትን የማንነት ጥያቄና አቅራቢዎችን መሰለል ወይ ደግሞ ለሌላ የሴራ እንቅስቃሴ መጠቀሚያ ለማድረግ ነው ይላሉ። እንግዲህ ምናልባት ማለት ይሄ እዚህ አካባቢ ትክክለኛ ጥያቄ ያላቸው ሰዎች እና እነዚህ ሰዎች ሊለዩ ይገባሉ። ከአሁን በፊትም እንግዲህ በኢትዮ ኒውስም በተደጋጋሚ በገዳሙ ውስጥ የዋልድባ አባቶችን ስቱዲዮ ጭምር ጋብዘን በላይ በገዳሙ ውስጥ የህወሓት አባላት የሆኑ ምንኩስና መደበኛ ምንኩስና ሳይኖራቸው የመነኩሳትን አልባሳት እየለበሱ በገዳም ውስጥ እንቅስቃሴ የሚያደርጉ ሰዎች ነበሩ። እነዚህን እንግዲህ የመጀመሪያው አካባቢ እነዚህ ትክክለኛ አባቶች እነሱ ጋር የነበረው ሁኔታ አካባቢውን ለቀው እንዲሄዱ በማድረግ በኩል እንደገና ደግሞ ያው ገዳሙም ሰፊ ስለሆነ በማይታወቁ ቦታዎች ደግሞ ሌሊት ሁሉ ስልጠና እየወሰዱ ቀን ቀን ግን የመነኩሳትን አልባሳት የሚለብሱ መረጃ እየሰጡ አሁን በተገለጸው ልክ ነው እና ስለ ዋልድባም ሌላ ተጨማሪ መረጃ አለን በላይ። ይህንን በዚህ አጋጣሚ በላይ ይህንን ይህንን ያደረሰን አድማጭ ተመልካቻችን በውል ማመስገን እንፈልጋለን። በላይ ዋልድባ አካባቢ ይሄ ማዶ አካባቢ በዋልድባ አካባቢ ማዶ ላይ ከተከዜ ማዶ ማለት ነው አዲ አይጠችብ ተብሎ የሚጠራ ቦታ ላይ እንግዲህ ስለ ቃል አጠራሩ ይቅርታ እና ደብረ አባይ ተብሎ የሚጠሩ አካባቢዎች ላይ ህወሓት ታጣቂዎችን እያስጠጋ ነው የሚል መረጃ አለ። ይሄ ማዶ ነው፣ ከተከዜ ማዶ ባሉ ቦታዎች ነው እና ምናልባት ይሄ በምዕራብ አቅጣጫም እንደዚሁ በምስራቅ አቅጣጫ ለገዳሙ በምስራቅ አቅጣጫም ይሄ ጻዳ ቀርኔ፣ ምዝክር፣ ማይተክሊት ተብሎ የሚጠሩት አካባቢዎች ጋር እንደዚሁ እንቅስቃሴ ስላለ ይሄም ከተከዜ ማዶ ቢሆንም ይሄም አብሮ ግምት ውስጥ ሊገባ ይገባል ብለዋል። እንግዲህ የዋልድባና አካባቢው ላይ ዋልድባና አካባቢው በላይ ከገዳሙ በምስራቅ አቅጣጫ ያለው ይሄ ከማይጠምሪ እስከ አዳርቃይ ያለው አሁን የታጣቂዎቹ እንቅስቃሴ እንዳለ ሆኖ ከደብረ አባይ ወደ ገዳሙ የመሻገር እንቅስቃሴዎች ካሉ ተገማች አቅጣጫዎች ሊኖሩ የሚችሉት በኋላ ወደዚህ ወደ ወልቃይት የምስራቅ አቅጣጫ ይሄ ሞፈር ውሃ ተብሎ የሚጠራው አካባቢ ስለሆነና ወደ ጠገዴ ደጋማ አካባቢ ስለሆነ እሱን እንግዲህ ግምት ውስጥ ማስገባት ያስፈልጋል። እርግጥ በዋና መንገዶቹ ላይ ከቆራሪት ከወልቃይት ወደ ደደቢት ሽሬ በሚወስደው መንገድ ላይም ከሽራሮ ወደ ሽሬ በሚወስዱት መንገዶች ላይም ያለው ሁኔታ በውል ይታወቃል። ግን ይሄኛውን መስመር ይሄኛውን ከሽሬ ተከዜ ወደ ሊማሊሞ ያለውን መስመር በደብረ አባይ በኩልም በዚህ በአዲ ደክል እንዳባጉና እንዳራስ አዲ ገብሩ እምባ ማድሬ ከላይ እስከ አዳርቃይ ቡያና ሐዋዛ ድረስ ያሉትን መስመሮች ግን አሁን የበለጠ ትኩረት መስጠት ያስፈልጋል ብለውናል የመረጃ ምንጮቻችን እዛ አካባቢ ያሉት። እነዚህ እንግዲህ ከሽሬ እስከ አዳርቃይ ያሉት መስመሮች ናቸው። እነዚህ አዲ ደክል፣ አዲ አባጉና፣ እንዳራስ፣ አዲ ገብሩ፣ እምባ ማድሬ፣ ቡያ፣ ሐዋዛ፣ አዳርቃይ ድረስ ያሉ መስመሮች ናቸው እና እነዚህ አብረው ትኩረት ሊሰጣቸው ይገባል። ልክ ይሄ ከዋልድባ ፊት ለፊት ባሉት እንግዲህ ከዚህ አንጻር ምንድን ነው ያው ሰሞኑን ህወሓቶቹ ከአፋር አካባቢም ከራያ አካባቢም የተረፏቸውን ታጣቂዎች የኃይል ስምሪት የሚያደርጉ ከሆነ እንግዲህ አንድ ተገማች አቅጣጫ ሊሆን ስለሚችል ይሄ የበለጠ ትኩረት ሊያስፈልገዋል ነው የሚሉት። በላይ በኩል ያለው ነገር በላይ ጥሩ ነው። እንግዲህ ዛግር የምትባለው አካባቢ ዛሬ ነፃ መውጣቷን ነው እየሰማ ነው። አዲዳሮ፣ አዲ ሀገራይ፣ ጻዳ ምድሪ፣ አዲ ነብሮ፣ አዲ ዳሮ፣ ሽሬ እነዚህ መስመሮች እንግዲህ አሁንም ጦርነት ያለባቸው አካባቢዎች ናቸው። በተለይ ይሄ አዲ ዳሮ እስከ ሽሬ ያለው አሁንም ጦርነት ያለበት ቦታ ነው። ከዛ በኋላ ያሉት የአዲ ነብሪ፣ ጻዳ ምድሪ፣ አዲ ሀገራይ አልፎ አልፎ የተኩስ ድምጽ ቢሰማም አብዛኞቹ ከሞላ ጎደል ነጻ የወጡ አካባቢዎች ናቸው ነው የሚሉት። ከዚህ በተለይ ከአዲ ሀገራይ ወደ ደደቢትና ወደ ጸሊሞ የሚያስገቡ ወደ ታታይ አዲያቦ ተብሎ የሚጠራው ወይም ታች አዲያቦ ወደሚባለው የሚያስገቡ መስመሮች ከሞላ ጎደል ጥሩ ናቸው ብለውናል በላይ። ከዛ ውጭ አሁናዊ ሁኔታውን ለመግለጽ ያክል ከዚህ መስመር ውጭ አሁን ካልነው ከዚህ ከአዲ አሮ ወደ ሽሬ ካሉት መስመሮች ውጭ ብዙ ቦታ የተኩስ ድምጽ የለም። በአዳርቃይ መስመርም በዋግ በሶስቱ መስመሮች በላይኛው በኮረም መስመርም በመካከለኛው የሳምረ አቅጣጫም በታችኛው የጭላና ተንቤን አቅጣጫም እንዲሁ በቆቦ ደግሞ ባሉት መስመሮች እንዲሁ ጦርነቱ ቆም ያለ መስለው በአፋርም በአዲግራት መስመሮችም ዛሬ ብዙም የተኩስ ድምፅ አይሰማም ብለውናል። ምናልባት ተለዋጭ ነገሮች ካሉ ከሰዓት በኋላ በውል የምንመለስባቸው ነው የሚሆኑት። በላይ የኔ መረጃዎች እነዚህ ናቸው።
አመሰግናለሁ በለጠ። የኔ ጋር ያሉ መረጃዎችን ለማቅረብ የመጀመሪያ የማደርገው የአውሮፓ ህብረት ኢትዮጵያን በተመለከተ በተለይ የአውሮፓ ፓርላማ የሚባለው የአውሮፓ ፓርላማ አዲስ የውሳኔ ሀሳብ ይዞ ቀርቧል። ሰሞኑን በኢትዮጵያ ጉዳይ ላይ በተለይ የሰሜን ኢትዮጵያን ሁኔታ በተመለከተ እየመከረ እንደሚገኝ ሲጠቀስ ነበር። የአውሮፓ ፓርላማ ባለ 28 ነጥብ የውሳኔ ሀሳብ አቅርቧል። በጣም ብዙ ከኢትዮጵያ አንጻር አደገኛ የሚባሉ ነጥቦችን የያዘ የውሳኔ ሀሳብ ነው። በለጠ፣ ከውሳኔ ሀሳቦቹ ከ28 ነጥቦች መካከል አንዳንዶቹ የኢትዮጵያን ሉዓላዊነት በግልጽ የሚዳፈሩ ሆነው ነው ያገኘኋቸው። በተለይ አሁን የጸጥታው ምክር ቤት በሰብአዊ መብት ጥሰቶች ጉዳይ ላይ እርምጃ እንዲወስድ፣ የጸጥታው ምክር ቤት በተባበሩት መንግስታት ድርጅት ስር ማለት ነው ሰላም አስከባሪ በትግራይ እንዲገባ እስከ መጠየቅ የሚሄድ ነው። ሌላኛው የረቂቁ ክፍል ለኢትዮጵያ የሚሰጠውን የአውሮፓ ህብረት ሀገራት እና አውሮፓ ህብረት ለኢትዮጵያ የሚሰጠውን በጀት እንዲያቋርጥ ይደግፋል።
በጀት እንዲያቋርጥ ይደግፋል። የጦር መሳሪያ ሽያጭ ማዕቀብ እንዲጣል እንደዚሁ ይጠይቃል። አሁን ባለው ሁኔታ ደግሞ ተኩስ እንዲቆም ወይም ደግሞ cessation of hostilities የሚሉት የግጭት ማቆም እንዲደረግና የኤርትራ ሰራዊትም ከኢትዮጵያ እንዲወጣ ይጠይቃል። በተጨማሪም የህብረቱ አባል ሀገራት በተለያዩ ጉዳዮች ያላቸውን ትብብርም እንደዚሁ ሊገድብ የሚችል ነጥብም ያለበት ነው። በርከት ያሉ ነጥቦች ናቸው፣ እንዳልኩት 28 ነጥቦች ያሉት ነው የወጣው እና እስካሁን የተባበሩት መንግስታት ድርጅት ጸጥታው ምክር ቤት እስካሁንም እምብዛም እርምጃ አልወሰደም። Regular የሆነ ወይም ደግሞ ተከታታይነት ያለው መደበኛ የሆነ ኢትዮጵያን በተመለከተ በየጊዜው ስብሰባ እንዲያደርግም እንደዚሁ ምክረ ሀሳብ ያቀርባል። ዓለም አቀፍ የወንጀል ፍርድ ቤት ኢትዮጵያ አልፈረመችም እንደምታውቀው በለጠ፣ ይህን እንድትፈርምም ይጠይቃል። የዓለም አቀፍ የጦር ወንጀል ማነው የወንጀል ሕግ ወይም ፍርድ ቤት ፈራሚ ሀገራት ከዚህ በፊት የአልበሽርና አወዛጋቢ ጉዳይ ነው የምናስታውሰው ከሱዳን፣ ሀያላኑ አሜሪካን ጨምሮ ያልፈረሙ ብዙ ሀገራት አሉ። ተቋማችን የራሳችን ተቋም ዳኝነት ለመስጠት በቂ ነው የሚል ክርክር ነው የሚያቀርቡት። ነገር ግን ኢትዮጵያ በተለይ እሷ ካለመፈረሟን ባሻገር የአፍሪካ ሀገራት የአፍሪካ መሪዎችን በእጅ አዙር ምዕራባውያን ጫና የሚያደርጉበት የፖለቲካ መሳሪያ ስለሆነ መፈረም የለባቸውም የሚልም ውትወታ እያቀረበች አንድ bloc ወይም ደግሞ እንደ አንድ ክንፍ አደራጅ ሆና ስለምትቆጠር ይህንን አሁን እንድትፈርም ነው አንደኛው resolution ኑ ከሚጠይቃቸው መካከል በለጠ። ሌሎችም አሉ። እንግዲህ ይህ የሚጸድቅ ከሆነ ተጽዕኖ ምን ያህል ከባድ እንደሆነ ተመልካቾቻችን ሊገነዘቡት ይችላሉ። ሌላኛው መረጃ የአፍሪካ ህብረት ለደብረ ጽዮን በጻፈው ደብዳቤ መሰረት ትናንት መረጃዎችን እየሰጠን ነበረ። ህወሓት እንግዲህ ይህንን በተመለከተ ምላሽ ሰጥቷል። ከኢትዮጵያ መንግስት ምላሽ አንጻር ትናንት እሱንም አይተናል። በአፍሪካ ህብረት የቀረበውን የሰላም ንግግር ጥያቄ ደቡብ አፍሪካ ሊከናወን የታቀደለትን መቀበሉን የሚያሳይ ነው። ነገር ግን ሌሎች ነጥቦችን በጥያቄ መልክ እንዲብራራልኝ ሲል ያስቀመጣቸው አሉ። አንደኛው ቀድማችሁ አላማከራችሁንም ይላል እና ሌላኛው ግን የሚያቀርባቸው ጥያቄዎች ታዛቢዎች አሉ ወይ በዚህ ስብሰባ ላይ እነማን ናቸው ታዛቢዎች? በተለይ ዓለም አቀፍ ማህበረሰቡ አለ ወይ? ሚናው ምንድን ነው ይላል። ያው ዓለም አቀፍ ማህበረሰብ ብሎ ህወሓት የሚጠራቸው ግልጽ ነው። አሜሪካ፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅት መሆኑ ከዚህ በፊት ከነበረው አቋሙ ይታወቃል። ሌላኛው አሁን ባለው ሁኔታ ግጭት ማስቆም ወይም ደግሞ cessation of hostilities አጀንዳ ነው ወይ? አሁን ይሄ እንደ አንድ መነጋገሪያ ሆኖ ይቀርባል ወይ? ይሄ አሁን ያሉበትን ሁኔታ በደንብ የሚያሳይ ይመስለኛል። በለጠ፣ በአስቸኳይ የትኛውም አይነት ግጭት ወይም ተኩስ ቆሞ እፎይታ መውሰድ የፈለጉ ይመስላሉ እና ይሄ አሁን የምንነጋገርበት ጉዳይ ስለመሆን አለመሆኑ ማወቅም ይፈልጋሉ። የመጨረሻ ትልቁ ጥያቄያቸው የሚመስለው ግን የህወሓት ልዑክ እንልካለን፣ ነገር ግን ለልዑኩ የሎጂስቲክስ እና ሌሎች ጉዳዮች እንዲሁም ደግሞ የጸጥታ ዋስትናን በተመለከተ ማብራሪያ እንፈልጋለን ይላል። እንዴት ነው ደርሰው የሚመጡት የሚለውን በተመለከተ ይመስላል። እና ይሄ ከዚህ ጉዳይ ጋር በተገናኘ ኸርማን ኮህን ያው ታዋቂ ዲፕሎማት ነው። አዎ፣ እና ይሄ እንደ ማርያም መንገድ ሊቆጠርም እንደሚችል ፍንጭ ሰጥቷል። ምንድነው በዛው ወጥተው ይቀራሉ አይነት ነው። ወጥተው እንዲሄዱ የማርያም መንገድ የማግኘት ጉዳይ አድርጎ የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረትም፣ ዲያቆን ዳንኤል ክብረትም በአጭሩ የጻፈው ነገር አለ። በእርግጥ እሱ እንደ አቋም ይወሰዳል ወይ በግልጽ በመንግስታዊ ኃላፊነት የተሰጠ የሀሳብ አገላለጽም ስላልሆነ እሱን መውሰድ አይቻል ይሆናል። ዞሮ ዞሮ እነዚህ ነጥቦችም እየተነሱ ነው። በእጅ አዙር የህወሓት ተደራዳሪዎች ላይ ጫና አያሳድርም ብሎ መውሰድ አይቻልም። እንደዚህ አይነት አስተያየት እንግዲህ የምናየው ይሆናል። በመንግስት በኩል ቀድሞ የታወቀ አቋሙን በትናንትናው ዕለት አቅርበናል። ኡሁሩ አንዱ አደራዳሪ መሆኑ ለማነው ለህወሓት እንደ እፎይታ ሊወሰድ ይችላል። ከዚህ ጋር የተገናኘ ይሁን አይሁን አይታወቅም። እንግዲህ በዚህ ሰሞን ዛሬ ወይም ነገ አዲሱ የኬንያ ፕሬዚደንት ዊሊያም ሩቶ አዲስ አበባ ይመጣሉ። እንግዲህ ይሄ ከዚህ ጉዳይ ጋር የሚገናኝ አይሆንም ብሎ መገመት አይቻልም። ኬንያ የአካባቢው ተጽዕኖ ፈጣሪ ለመሆን ካላትም ፍላጎት የተነሳ በሰላም ጉዳይ ላይ ግፊት እያደረኩ ነው ማለትን ትፈልጋለች። ኡሁሩ ማነው ሩቶ ከኒውዮርክ እና ከለንደን ቀጥሎ ነው ወደ አዲስ አበባ የሚመጡት። ስለዚህ ከማን ጋር መክረው ሊመጡ እንደሚችሉም ግምት ይወሰዳል ብዬ ገምታለሁኝ። በመጨረሻ የማነሳው የ Triple A ወይም ደግሞ Amhara Association of America፣ እነ ቴዎድሮስ ትርፌ የሚመሩት ማህበር ማለት ነው። በመብት ጉዳዮች ላይ የሚሰራ ነው። በተለይ ደግሞ በአማራ ላይ የሚፈጸመውን የሰብአዊ መብት ጥሰት በማጋለጥና ውትወታ በማድረግ የሚታወቅ ማህበር ነው። ይሄ ማህበር በከፍተኛ ደረጃ በግጭቱ ከተጎዱት ወይም በጦርነቱ ከተጎዱት ማህበረሰቦች መካከል የሆነው የአማራ ሕዝብ በዚህ ድርድር ራሱን ችሎ ውክልናና ተሳትፎ ካላደረገ የዚህ ድርድር ውጤት ምንድነው ተፈጻሚ የመሆን እድሉ ጠባብ ነው። እናም inclusive እንዲሆን ወይም ደግሞ አካታች ሆኖ አማራም በዚህ ሁኔታ በ civil society ም ረገድ እንዲወከል የሚጠይቅ አቋሙን ይፋ አድርጓል። እንዲያውም ምን ይላል? አማራ በዚህ ሁኔታ በዚህ ጉዳት ሳቢያ ስምምነት እንኳን ቢደረስ በድርድሩ በዚህ ስምምነት የመገዛት ሞራላዊ ግዴታ ይኖርበታል ወይ? የትኛውም ዲፕሎማት ይህንን በቀላሉ መገንዘብ ይችላል ሲል የሞራል ተጠየቅም ከወዲሁ እያነሳ ነው። ምናልባት በዚህ ጉዳይ ላይ ዘርዘር ያሉ ነገሮች ወደፊትም ባለሙያዎችንም ለመጋበዝ እንሞክራለን። እንደዚህ አይነት ድርድሮች ሲከናወኑ እነማን ናቸው መሳተፍ ያለባቸው? ከዚህ በፊት በለጠ ደጋግመን እንለዋለን። ባለ ብዙ አካላት ግጭት ነው ይሄ ጦርነት ወይም ባለ multi party የሆነ ተሳትፎ የነበረበት ነው። ከውጭ ኤርትራን መውሰድ እንችላለን። ከውስጥ እንደ ክልል አፋርና አማራን መውሰድ እንችላለን። ትግራይ የራሱን አለ፣ የፌዴራል መንግስቱ የራሱ አለ። የእያንዳንዳቸው የፖለቲካ ፍላጎታቸው ተመሳሳይ ነው ማለት ስለማይቻል እንዴት ነው እንደዚህ አይነት ነገሮች ሲሆኑ ድርድር መከናወን ያለበት የሚለውን ባለሙያዎቹም እንደዚሁ አስተያየት ይዘን ለመቅረብ እንሞክራለን። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎች እነዚህ ናቸው። በተጨማሪ መረጃዎች እስከምንገናኝ መልካም ጊዜ ይሆንላችሁ።